ሰላም፣ ሞላ ወለላው እባላለሁ። በሙያዬ የእንግሊዝኛ ቋንቋ መምህርና አሰልጣኝ ነኝ። የማስተማር ስራዬን ሀ ብዬ የጀመርኩት በ2001 ዓመተ ምህረት ሀረማያ ዩኒቨርሲቲ ሶስተኛ ዓመት የእንግሊዝኛ ቋንቋ ትምህርት ክፍል ተማሪ ሆኜ ነው። ያኔ ለዩኒቨርሲቲው community school ተማሪዎች የማጠናከሪያ ትምህርት በመስጠት ረዳት መምህር ሆኜ ነው የጀመርኩት። ስለዚህ ከዛሬ 16 ዓመት በፊት ማለት ነው የመጀመሪያውን የማስተማር ስራዬን ሀ ብዬ የጀመርኩት። የመጀመሪያ ዲግሪዬን ከተመረቅኩ በኋላ በቀጥታ ወደ ስራ ዓለም አልገባሁም። የመጀመሪያ ዲግሪዬን እንደተመረቅኩ በከፍተኛ ውጤት ያላቸው ተማሪዎችን ትምህርት ሚኒስቴር አወዳድሮ የማስተርስ እድል መስጠት ፈልጎ ስለነበረ የዛ እድል ተጠቃሚ ሆኜ በቀጥታ ወደ ማስተርስ ትምህርት ነው የገባሁት። የማስተርስ ትምህርቴን በ2002 እና በ2003 ዓመተ ምህረት ተምሬ አጠናቀቅኩ ማለት ነው። አዲስ አበባ ዩኒቨርሲቲ እየተማርኩኝ ጎን ለጎን ከትምህርት በትርፍ ሰዓቴ የቋንቋ ስልጠናዎች እሰጥ ነበረ። ስለዚህ ጁፒተር የቋንቋና ኮምፒውተር ማሰልጠኛ የሚባል ተቋም ውስጥ ለ2 ዓመት ያህል አሰልጥኛለሁ። ከዛ የማስተርስ ትምህርቴን ካጠናቀቅኩ በኋላ በቀጥታ ወልዲያ ዩኒቨርሲቲ lecturer ሆኜ ነው ተመድቤ ወደ ስራ ዓለም የገባሁት። መደበኛ ስራ በይፋ የጀመርኩት ወልዲያ ዩኒቨርሲቲ ነው ማለት ነው። ወልዲያ ዩኒቨርሲቲ በ2004 ዓመተ ምህረት ነው ስራ የጀመርኩት። ከ2004 ጀምሮ እስከ አሁን ድረስ ለተከታታይ 13 ዓመታት ማለት ነው በእንግሊዝኛ ቋንቋ ስነ ጽሁፍ lecturer ነት እያገለገልኩ እስካሁን አለሁ። ስለዚህ ከማስተማሩ ጎን ለጎን ደግሞ በዩኒቨርሲቲ ውስጥ በተለያዩ የኃላፊነት ደረጃዎች ሰርቻለሁ። በዲንነት፣ በዳይሬክተርነት እና በጽህፈት ቤት አስተባባሪነት በመስራት ዩኒቨርሲቲ ውስጥ አገለግል ነበረ። ከዚህ ጎን ለጎን ደግሞ ሞላ የቋንቋ ትምህርት ቤት ውስጥ የቋንቋ ስልጠና በመስጠት ረዥሙን ጊዜ አሳልፌያለሁ። ላለፉት 8 ዓመታት ሞላ የቋንቋ ትምህርት ቤት በሚል ስሰራበት የነበረውን ተቋም አሁን ፍሉየንት የቋንቋ ማዕከል በሚል ስያሜውን ብቻ በመቀየር የቋንቋ ስልጠናዬን ቀጥያለሁ። ስለዚህ በአጠቃላይ ዩኒቨርሲቲ ውስጥ ስሰጣቸው የነበሩ ለእንግሊዝኛ ቋንቋ ተማሪዎች የሚሰጡ major ኮርሶች እና በፍሉየንት የቋንቋ ማዕከል ውስጥ ደግሞ የተለያዩ አይነት የአጭር ጊዜ የቋንቋ ስልጠናዎች በመስጠት almost ረዘም ላለ ጊዜ የዳበረ ልምድ ገንብቻለሁ። ስለዚህ በዚህ ቆይታ ለመደበኛ ተማሪዎች የሚሰጡ public speaking እና presentation skills የሚባሉ advanced ኮርሶችን ከመስጠት ጀምሮ spoken English ን በተለያየ level ማለት ከጀማሪ እስከ ከፍተኛ ደረጃ በማሰልጠን፣ ከዛ ደግሞ የተለያዩ አይነት የአጻጻፍ ዘዴ ስልጠናዎች ማለት የትምህርታዊና ትምህርታዊ ያልሆኑ ጽሁፎችን እንዴት መጻፍና ማዘጋጀት እንደሚቻል ስልጠናዎች በመስጠት ረዥሙን ጊዜን የእንግሊዝኛ ቋንቋን በማስተማርና በማሰልጠን አሳልፌያለሁ ማለት ነው። በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በ linguistics ወይም ስነ ልሳን በሚባለው ትምህርት ክፍል ውስጥ experimental phonetics የሚባል የትምህርት ዘርፍ ላይ ሶስተኛ ዲግሪን እየተከታተልኩ ነው ያለሁት። Experimental phonetics የሚባለው field የሰው ልጆች ቋንቋን ሲጠቀሙ ለንግግር የሚጠቀሟቸውን ድምፆች የሚያጠና ሳይንስ ነው። ስለዚህ አንድን ቋንቋ መማር ከመጀመራችን በፊት መጀመሪያ የቋንቋውን መሰረታዊ ድምፆች ማወቅ ስላለብን እነዛን በዝርዝርና በጥልቀት በማወቅ አዲስ ቋንቋ ለመማር ለሚዘጋጅ ሰው ሊያግዝ የሚችል ትምህርት ላይ ነው አሁን እየተከታተልኩ ያለሁት። ወደፊት እሱንም በደንብ አሳድጌ በሰፊው ደግሞ ከዚህ አሁን ከምሰራው ስራ ጋር ለማገናኘት ሙከራ አደርጋለሁ። ይህን ቪዲዮ ማዘጋጀት ያስፈለገኝ እስካሁን በገጽ ለገጽ የማስተማር ዘዴና ልምድ የገነባሁትን እውቀትና አቅም ደግሞ ቪዲዮዎች በማዘጋጀት በአዲስ መንገድ እኔ በአካል ለማላገኛቸው ሰዎች እና ግን የኔን ትምህርት ደግሞ መከታተል ለሚፈልጉ ሰዎች ለመድረስ በዩቲዩብ ተከታታይ ቪዲዮዎች ለማዘጋጀት ነው ወደዚህ ፕሮግራም የመጣሁት። በዚህ አጭር ቪዲዮ በተቻለ መጠን በአጭሩ የሙያዊ ማንነቴን ላስተዋውቃችሁ ሞክሬያለሁ። ስላዳመጣችሁኝ አመሰግናለሁ።